ሰላም ጤና ይስጥልን። በሀገር ውስጥና በተለያዩ ክፍለ ዓለማት የምትገኙ የንቁ ሚዲያ ቤተሰቦቻችን፣ ይህ ንቁ ዜና ነው። ከዜናዎቹ ጋር አብሬያችሁ የምቆየው እኔ ሜሮን ተፈራ ነኝ። በላፍቶ ደብረ ትጉሃን ቅዱስ ሚካኤል ቤተ ክርስቲያን በተከታታይ 5 ቀናት ሲሰጥ የነበረው ስልጠና ዛሬ ተጠናቀቀ። ሳራ ገብሬ ተከታትለዋለች።
የካህናት ኃላፊነትና ተግባር ቀድሞ መጽሐፍተ ሕግጋት ሳይጻፍ በብሉይ ሆነ በሐዲስ ኪዳን ዘመነ አበው ጀምሮ እንደየዘመኑ አፈጻጸሙ ይለያይ እንጂ ሰፊ እንደሆነ ይታወቃል። በመሰረቱ ክህነት ጠቅለል ባለመልኩ ሲታይ በእግዚአብሔር ፊት ቆሞ ማገልገል፣ የአምልኮ ስርዓት መፈጸምና ማስፈጸም፣ ሕዝብን መጠበቅና መምራት፣ ስለ ራስ፣ ስለ ሕዝብና ስለ ሀገር ጸሎትና መስዋዕት ማቅረብ፣ ሕዝብን መጠበቅና መምራት፣ ማስተማር፣ በአጠቃላይ የእግዚአብሔር እንደራሴ መሆን፣ ሕዝብን ለማገልገልና ለመጠበቅ ሕዝባውያን ወይም ምዕመናን ሊፈጽሟቸው የማይችሉ አገልግሎቶችን ለማበርከት ከእግዚአብሔር ለተመረጡ ሰዎች የሚሰጥ መንፈሳዊ ኃይል ነው። ለዚህ ነው ሐዋርያው ቅዱስ ጴጥሮስ እናንተ ደግሞ እንደ ሕያዋን ድንጋዮች ሆናችሁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕት ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ ያለው። ታዲያ ዘርፈ ብዙ ኃላፊነቶች ያለባቸው ካህናተ ቤተ ክርስቲያን ግንዛቤያቸውን ለማሳደግ በላፍቶ ደብረ ትጉሃን ቅዱስ ሚካኤል ቤተ ክርስቲያን ከመጋቢት 26 እስከ 30 2014 ዓ.ም ድረስ የቆየ በአይነቱና በይዘቱ ልዩ የሆነ ስልጠና ለ5 ተከታታይ ቀናቶች በመስጠት ቆይቷል።
ሳይጣሉ እኮ ማስታረቂያ ነበራቸው። ማስታረቂያ ነበራቸው። ማስታረቂያ ነበራቸው። እንዳትረሱልኝ አደራችሁ። በኋላ እመለስበታለሁ።
የላፍቶ ደብረ ትጉሃን ቅዱስ ሚካኤል ቤተክርስቲያን ዋና አስተዳዳሪ መላከ ብርሃን ሙላት ክበቤ ስልጠናውን አስመልክቶ የነበረውን ቆይታ ለንቁ ሚዲያ እንዲህ ተናግረዋል።
ላፍቶ ደብረ ትጉሃን ቅዱስ ሚካኤል ቤተክርስቲያን በውስጡ በጣም በርካታ ሊቃውንት ያሉበት፣ አገልጋይ ካህናት፣ ዲያቆናት ያሉበት፣ በርካታ የሆኑ የሰንበት ትምህርት ቤት ወጣቶች ያሉበት፣ በዙሪያው በጣም በርካታ ምዕመናን ያሉበት ትልቅ ደብር ነው። ይህ ደብር አገልግሎቱ ሰፊ ከመሆኑ፣ ታላቅ ደብር ከመሆኑ ጋር ተያይዞ ቤተክርስቲያናችን በዘመናችን የደረሰችበትን ወይም የደረሰባትን ፈተና ለመቋቋም አሁን የጠቀስኳቸው ዝርዝር የማህበረሰብ ክፍሎች ከሊቃውንቱ ጀምሮ እስከ ምዕመናን ድረስ ያሉት ቤተክርስቲያናቸውን መጠበቅ እንዲችሉ፣ በዘመናችን ያለውን ወቅታዊ ፈተና መገንዘብ እንዲችሉ ስልጠና በጣም አስፈላጊ ነው ብዬ አምናለሁ። ይህንኑ የስልጠና አስፈላጊነት ሰብስቤ የምመራው ሰበካ ጉባኤ በጣም አስፈላጊነቱን ያምናል። ስለዚህ የደብሩ ሰበካ ጉባኤ ጽሕፈት ቤት፣ የደብሩ አስተዳደር ጽሕፈት ቤት፣ የሚመለከታቸው አካላት በመነጋገር የስልጠናን አስፈላጊነት እኩል የጋራ ሀሳብ በማድረግ ስልጠና እንዲኖረን የ2014 እቅዳችን ውስጥ ተካቶ ያለ ተግባር ነው። በ2014 እቅዳችን ወደ ህዳር ላይ ነበር ይሄ ስልጠና እንዲሰጥ ያሰብነው። በተለያዩ ምክንያቶች እየተገፋ መጥቶ አሁን ዛሬ ላይ ደርሷል።
ስልጠናው በውስጡ የቅድስት ቤተ ክርስቲያን ሚናና ፈተናዎቿ፣ ነገረ ድህነት፣ ነገረ ቅዱሳን፣ ትምህርተ ኖሎት፣ ተግባቦት ወይም communication የሚሉ ትልቅና ጥልቅ ሀሳቦች የያዘ አበይት ነጥቦች የተቃኘበት ሲሆን ስልጠናውም በሊቃውንተ ቤተ ክርስቲያን አባቶችና በዩኒቨርሲቲ መምህራን መሰጠቱን ገልጸዋል።
አሁን ከመጋቢት 26 እስከ 30 ለተከታታይ 5 ቀናት እንዲሰጥ ያዘጋጀነው ስልጠና በጣም በቤተ ክርስቲያኒቱ አሉ በተባሉ ምሁራን፣ በታዋቂ ምሁራን፣ በአዲስ አበባ ዩኒቨርሲቲ የተለያየ research ጥናት በማድረግ የሚታወቁ፣ በማስተማርም የሚታወቁ መምህራንን እንዲሁም በቤተ ክርስቲያናችን ውስጥ ባሉ ሊቃውንትም ጭምር በዋናነት ስድስት ስልጠናዎችን፣ ስድስት የስልጠና ርዕሶችን አዘጋጅተን ነበረ። እነሱ ምንድናቸው? አንደኛው የቤተ ክርስቲያን ሚናና ወቅታዊ ፈተናዎቿ የሚል ነው አንደኛው የስልጠና ርዕስ የነበረው። ከዚያ ቀጥሎ ነገረ ድህነት፣ ምዕመናኖቻችን የመጨረሻው ተስፋቸው የእግዚአብሔር መንግስት ስለሆነ የእግዚአብሔርን መንግስት ለመውረስ ደግሞ ነገረ ድህነትን ጠንቅቆ ማወቅ ተገቢ ስለሆነ ነገረ ድህነት ነው ሁለተኛው የስልጠና ርዕስ የነበረው። ሶስተኛው ከነገረ ድህነት ጋር የማይነጣጠል ነገረ ድህነትን ለማወቅ አስፈላጊ ነው ተብሎ የሚታመነው ነገረ ቅዱሳንን ማወቅ ነውና ነገረ ቅዱሳን ነበረ ሶስተኛው የስልጠና ርዕሳችን የነበረው ማለት ነው። አራተኛው ካህናት አባቶቻችን ይህን ነገረ ድህነትን ነገረ ቅዱሳንን ወደ ምእመናን አስርጸው አውርደው አስተምረው እንዴት ነው ልጆቻቸው መጠበቅ ያለባቸው የሚለውን ነገር ለማብቃት ለማስገንዘብ የሚያስችል የኖሎት ወይም የጥበቃ የእረኝነት ሚና የካህናት አባቶች መንጋውን ልጆቻቸውን እረኛው እንዴት ነው የሚጠብቁ የሚለውን አቅም ለመፍጠር ትምህርተ ኖሎት የሚባለውን ወይም ደግሞ የእረኝነት የጥበቃ ተግባር የሚለውን ስልጠና ነው ተይዞ የነበረው። አራተኛውና ዛሬ በመጨረሻ የቀረበው communication ወይም ደግሞ ተግባቦት። ብዙ ጊዜ በቤተ ክርስቲያናችን ግቢ ውስጥም ከዚያ ወጣ ስንልም በሀገራችንም ደረጃ በተግባቦት እጥረት ነው አገር እየፈረሰ ያለው። ሰው ሀሳቡን ስለማይረዳዳ ተግባቦት መፍጠር ስላልተቻለ ባልተገባ communication ነው አገር እየፈረሰ ያለውና ይህንን ተግባቦት ደግሞ በቤተ ክርስቲያናችን ላሉ አገልጋዮች በየደረጃው ለማብቃት ተግባቦት የሚለው አምስተኛው ርዕስ ነው። በስድስተኛነት ተይዞ የነበረው የእነኚህ ሁሉ ድምር ውጤት ምን ለማምጣት ነው ሲባል ክርስቲያናዊ ቤተሰብ መመስረት፣ ክርስቲያናዊ ቤተሰብ መስርቶ በወልድ ውሉድ የተባለ በክርስቶስ ክርስቲያን የተሰኘ የሰው ልጅ ሁሉ አንድ ቤተሰብ እንደሆነ፣ አንድ እህትማማች እንደሆነ፣ ከአንድ ከእግዚአብሔር የተገኘ እንደሆነ ለማስገንዘብ የተያዘው ስድስተኛው ርዕስ የነበረው የክርስቲያናዊ ቤተሰብ የሚል ነበረ። ይሄ በጊዜ እጥረት ወደ ሌላ ጊዜ ተላልፏል፣ አልተሰጠም። የተሰጡት ግን አምስቱ ናቸው። በዚህ መልኩ ነው ስልጠናው የተዘጋጀው። በተዘጋጀውም ልክ በጥሩ ጥሩ መምህራን ሰልጣኞቹም በጥሩ ተሳትፎ ያሳለፉበት ሳምንት ነውና የነበረው።
በስልጠናው ላይ ታድመው የነበሩ ካህናት አባቶች በስልጠናው ዙሪያ ላይ ያልገባቸውን ሀሳብ ያነሱ ሲሆን ከመምህራኑ ምላሽ ተሰጥቷቸዋል።
ገብቷቸዋል። ሰው ሁሉ ይሰራል። ስለዚህ ትርፍ ምርት ሁሉ ነበረ። አሁን አሁን እንዳሁኑ እንዳታደርጉት። እሺ። በመጨረሻም ይሄ የሶማሌውም እንደዛው ነው። ልክ ጥሩ ምሳሌ ነው አባታችን ነገሩት። አስተማሩ። ሶማሌው ልጅ ክርስቲያን ሆነ። ተመስገን፣ እግዚአብሔር ይመስገን። እንዲህ አድርገን አስተምረን ቢሆን ኖሮ ብዙ ሶማሌ ብቻ አይደለም፣ ከምባታውም ሀዲያውም ምንድነው በየቦታው ያለው ሰው በሙሉ ክርስቲያን ብዙ እናፈራ ነበር። ግን አላስተማርንም።
ስልጠናው ተከታትለው ያጠናቀቁ አባቶችን በስተመጨረሻ ያነጋገርን ሲሆን በስልጠናው ዙሪያ የተሰማቸው ነገርና ያገኙትን ጥቅም ገልጸውልናል።
ይሄ እጅግ ከመጠን በላይ ነው። በእውነት እኔ ከእኔ ሀሳብ ውጭ ነው። ምናልባት ይሄ እግዚአብሔር አደረገው ከማለት በስተቀር በሰው ልቡና የታሰበ አይደለም። ይህ ወቅታዊ የሆነ ምእመናን ምን ማድረግ እንዳለባቸው ከዚህ ሴሚናር ወይም ከዚህ ኮርስ ብዙ ሰዎች ተረድተናል። ለምን ምእመናንና ቤተ ክርስቲያን እንዴት መገናኘት እንዳለባቸው፣ ምእመኑ ለቤተ ክርስቲያን ምን ማድረግ እንዳለበት፣ ቀሳውስቱ ደግሞ ምእመኑ ከነሱ ምን እንደሚጠብቅ ተረድቻለሁ። ይህንን ምናልባት ሁላችንም ለዚህ ጉዳይ ተሰላፊዎች እንደምንሆን አረጋግጣለሁ።
በቤተ ክርስቲያናችን ጉዳይ ላይ ከፍተኛ የት እንዳለን የት እንደነበር ማናውቅ እስካሁን ድረስ ዝም ብለን በግምት እየተጓዝን እንደነበር፣ ከዚህ ኮርስ ላይ የእኛ ቤተ ክርስቲያን 250 ሲደርስ የሙስሊም መስጊድ 300 ሲተከል እኛ የት ላይ እንዳለን፣ የመናፍቅ church 190 ሲደርስ እኛ ምን እየሰራ እንደሆነ በጣም ተገንዝቤበታለሁና ከዚህ በኋላ እንደ ሐዋርያነት እንደ አባትነት ልጆችን ንስሐ ልጆችን ባደራ የተሰጠኝን ልጆችን ተንከባክቤ ሌሎቹንም ምእመናን እነሱም ሌላ ይዘው አንድ ይዘው እንዲያተርፉ ለማስተማር ዝግጁ መሆኔን ነው ከዚህ ኮርስ የወሰድኩት እውቀት ማለት ነው።
የደብሩ አስተዳዳሪ የሆኑት መላከ ብርሃን ሙላት ክበቤ በዚህ ስልጠና ምን ጠብቅ ብለን የጠየቅናቸው ሲሆን እሳቸውም እንዲህ ብለውናል።
እግዚአብሔር ይስጥልን። እንግዲህ እንደ ደብር የሚጠበቀው መቼም ስልጠና ሲሰጥ በአንድ ተቋም ውስጥ ያለ ሰራተኛ ያለ አገልጋይ ከስልጠና በፊትና ከስልጠና በኋላ ያሉ ነገሮች ይጠበቃሉ። እኔ ይሄ ስልጠና የመጀመሪያ አይደለም። እስካሁን እየተዘዋወርኩ በሰራሁባቸው በተለይ በአስተዳዳሪነት ከመጣሁበት ጊዜ ጀምሮ ሰርቼ ያለፍኩባቸው ደብሮች ላይ ይሄ ስልጠና ተሰጥቷል። በከፊል የተወሰነ አሁን ወቅቱን መሰረት አድርጎ የተጨመረ አለ። በአሁኑ ግን የስልጠናን ጥቅም በዚያ ተሞክሮ አይቻለሁ። በስልጠናው ሂደት ውስጥ በስልጠናው ከ50% በላይ በሚባል ደረጃ የተለወጡ አገልጋዮች አይተናል። ስልጠናውን ተግባራዊ አድርገው ከስልጠናው ባገኙት ውጤት ልጆቻቸውን በአግባቡ እየጠበቁ እያስተማሩ ያሉ አገልጋዮች አይተናል።
በአንጻሩ ደግሞ ከዚያም ባነሰ percent ሲተገብሩ የምናያቸው አሉ። አልፎ አልፎ ለስልጠናው ትርጉም የማይሰጥም ይኖራል። ዞሮ ዞሮ ግን አሁን ከዚህ ስልጠና የምንጠብቀው እስካሁን በግቢያችን ውስጥ፣ በተቋማችን ውስጥ በአገልግሎቱ ዘርፍ ማህበረ ካህናቱ ከሰንበት ትምህርት ቤቱ፣ ሰንበት ትምህርት ቤቱ ከማህበረ ካህናቱ፣ አጠቃላይ ማህበረ ካህናቱ ከሰበካ ጉባኤ ጽሕፈት ቤቱ፣ ሰበካ ጉባኤ ጽሕፈት ቤቱ በየዘርፉ ካሉት አካላት ጋር የተሻለ መግባባትና የቤተ ክርስቲያኒቷን ችግር እኩል የመረዳት ነገር ይፈጠራል ብዬ ጠብቃለሁ።
በመጨረሻም ለ5 ተከታታይ ቀናት ተዘጋጅቶ የቆየው ስልጠና በዛሬው ዕለት መጋቢት 30 2014 ዓ.ም በደብሩ አስተዳዳሪ መላከ ብርሃን መላከ ክበቤ አባታዊ ቡራኬ በጸሎት ተጠናቋል።
ባለፍነው ባጎደልነው ሁሉ ይቅር ይበለን። የማይሰራ ኃጢአት እግዚአብሔር ይፍታ።
ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ የአዋሽ ባንክ ከፍተኛ አመራሮችን በጽሕፈት ቤታቸው ተቀብለው ማነጋገራቸው ተገለጸ። ስንታየው ቤተ ማርያም ተጨማሪ አለው።
በኢትዮጵያ የግል ባንኮች አመሰራረት የመጀመሪያው ፈርቀዳጅ የግል ባንክ ሆኖ ከተመሰረተ 27 ዓመታትን ያስቆጠረው የአዋሽ ባንክ ከፍተኛ የስራ አመራሮችን ቅዱስነታቸው በጽሕፈት ቤታቸው ተቀብለው አነጋግረዋል። የባንኩ የስራ ኃላፊዎች ባንኩ የሃይማኖት ተቋማትን ታሳቢ በማድረግ በተለይም ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጋር አብሮ ለመስራት እንዲያስችለው በዳይሬክቶሬት የሚመራ አደረጃጀት በመፍጠር በአይነቱ ልዩ የሆነ የአገልግሎት ፓኬጅ መቅረጹን ገልጸዋል። የአገልግሎት ፓኬጁ ተግባራዊ ቢሆን ቤተ ክርስቲያኒቱ የምትመራቸው የልማት ስራዎች በገንዘብ እጥረት እንዳይቋረጡ የብድር ሁኔታዎችን እንደሚያመቻች፣ በሁሉም የቤተ ክርስቲያኒቱ መዋቅር የሚገኙ አገልጋዮች በደሞዛቸው መጠን እጅግ አነስተኛ በሆነ ወለድ የቤትና የመኪና ባለቤት ሊሆኑ የሚችሉበት አሰራር እንዲዘረጋ ለቅዱስነታቸው አስረድተዋል። ቅዱስነታቸው በበኩላቸው ባደረጉት የእንኳን ደህና መጣችሁ ንግግር አንጋፋውና ስመጥር የሆነው አዋሽ ባንክ ያቀረበው የአብረን እንስራ ጥያቄን የሚደገፍና የሚበረታታ በመሆኑ ጉዳዩ በሚመለከታቸው ባለድርሻ አካላት በኩል ውይይት ተደርጎበት ውሳኔ እንዲያገኝ መመሪያ እንደሚሰጡበት አረጋግጠዋል ሲል የቅዱስ ፓትርያርኩ ልዩ ጽሕፈት ቤት በማህበራዊ ገጹ አስታውቋል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመሪ ዕቅድ ምክክር ጉባኤ ለሁለት ተከታታይ ቀናት ተካሄደ። መምህር ሞገሱን ያለው ተጨማሪ አለው።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመሪ ዕቅድ ዙሪያ የምክክር ጉባኤ ተካሂዷል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት የመሪ ዕቅድ መምሪያ ለ2 ቀናት ከመጋቢት 28 እስከ መጋቢት 29 ቀን 2014 ዓ.ም የቆየ የለውጥና የስልታዊ ዕቅድ የግንዛቤ ማስጨበጫ ሴሚናር በቅድስት ሥላሴ ዩኒቨርሲቲ አዳራሽ ተካሂዷል። ብፁዕ አቡነ ያሬድ የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅ፣ የሰበካ ጉባኤ ማደራጃ መምሪያ የበላይ ኃላፊና የአርሲና የምስራቅ ጎጃም ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ አብርሃም የባህር ዳር ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ አረጋዊ ዶክተር የድሬዳዋና ጅቡቲ አህጉረ ስብከት ሊቀ ጳጳስ እና የብፁዕ ወቅዱስ ፓትርያርክ ልዩ ጽሕፈት ቤት እና የውጭ ግንኙነት መምሪያ የበላይ ኃላፊ ሊቀ ጳጳስ ብፁዕ አቡነ ፊልጶስ የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስ፣ የቅድስት ሥላሴ ዩኒቨርሲቲ ፕሬዝዳንት በመድረኩ ላይ ተገኝተዋል። በምክክር ጉባኤው ሁለት የጥናት ወረቀቶች ቀርበዋል። የመጀመሪያውን ጥናት ያቀረቡት መምህር ባሕረ ጥበባት ሙጬ የቤተ ክርስቲያን ታሪካዊ ክብርና በኢትዮጵያና በዓለም መድረክ ዛሬ ላይ የሚገኝበትን ሁኔታ አስተውሎ የታቀደ ምላሽ ለመስጠት ስለመዘጋጀት በሚል ርዕስ አቅርበዋል። ሁለተኛ ጥናት ያቀረቡት አቶ ፋንታሁን ዋቄ የቤተ ክርስቲያን አሁናዊ አውድ ከጂኦፖለቲካዊ፣ ዓለም አቀፋዊና ሀገራዊ ርዕዮቶች አንጻር በሚል ርዕስ አቅርበዋል። በቀረቡት የጥናት ርዕሶች ላይ ከተሳታፊዎች ጥያቄና አስተያየቶችም ቀርበዋል። በጥናት አቅራቢዎቹ ላይ ምላሽ ተሰጥቶባቸዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመሪ ዕቅድ ዙሪያ በቅድስት ሥላሴ ዩኒቨርሲቲ በተካሄደው ጉባኤ የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የመምሪያና የድርጅት ኃላፊዎች እንዲሁም ሰራተኞች፣ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅና የሀገረ ስብከቱ ልዑካን እንግዶች፣ ባለድርሻ አካላት ተሳትፈውበታል።
ባለማህተቦቹ ተፈተዋል። በትናንትናው ዕለት መጋቢት 29 2014 ዓ.ም በዋለው በአራዳ ምድብ ችሎት ባለማህተቦቹ አሸብር ቢልልኝና ቶማስ ምንም አይነት ጥፋት ስላልተገኘባቸው በ15,000 ብር ዋስ ፍርድ ቤቱ በነጻ አሰናብቷቸዋል። የፓስተር ዮናታን ቀኝ እጅ በመባል የሚታወቀው የመልካም ወጣት አስተባባሪ ፓስተር ቴዲ ኦርቶዶክስ መሆኑ ተገለጸ። ተጨማሪ አለን።
ይህንንም ምሳሌ ነገራቸው እንዲህ ሲል፣ 100 በግ ያለው ከእነርሱም አንዱ ቢጠፋ 99ኙን በበረሃ ትቶ የጠፋውን እስኪያገኘው ድረስ ሊፈልገው የማይሄድ ከእናንተ ማን ነው? ባገኘውም ጊዜ ደስ ብሎት በጫንቃው ይሸከመዋል። ወደ ቤትም በመጣ ጊዜ ወዳጆቹንና ጎረቤቶቹን በአንድነት ጠርቶ የጠፋውን በጌን አግኝቼዋለሁና ከእኔ ጋር ደስ ይበላችሁ እላችኋለሁ። እንዲሁ ንስሐ ከማያስፈልጋቸው ከ99 ጻድቃን ይልቅ ንስሐ በሚገባ በአንድ ኃጢአተኛ በሰማይ ደስታ ይሆናል ሲል ጌታችን መድኃኒታችን ኢየሱስ ክርስቶስ የጠፋውን ዓለም ሊፈልግ ከሰማይ መውረዱን ለተከታዮቹ ነግሯቸዋል። ለዘመናት ከኦርቶዶክሳዊ ተዋሕዶ ሃይማኖቱ ኮብልሎ ከመናፍቃን ጋር ኅብረት አድርጎ በምንፍቅና ዓለም የነበረው ወንድማችን ፓስተር ቴዲ ወደ ቀደመች የኦርቶዶክስ ተዋሕዶ እምነቱ መመለሱ ተገልጿል። ፓስተር ቴዲ ላለፉት 6 ዓመታት በፕሮቴስታንት የአዲስ ኪዳን ካህናት church፣ በማርሲል ቲቪ እና በመልካም ወጣት ፕሮጀክት ከፓስተር ዮናታን ጋር በከፍተኛ አስተባባሪነት የሰራ መሆኑ የሚታወቅ ሲሆን፣ ፓስተር ቴዲ ወደ እናት ቤተ ክርስቲያን መመለሱን በተናገረበት ንግግር እንደ ሰማይ የሰፋችው እንደ ባህርም የጠለቀችው ኦርቶዶክስን መጀመሪያም ሳላውቃት ሳልረዳት ነው የካድኋት። አሁን ግን ቤተ ክርስቲያንን ተንበርክኬ ይቅር በይኝ ብዬ ወደ በረቱ ተመልሻለሁ። እናት ቤተ ክርስቲያንም እጇን ዘርግታ ተቀብላኛለች። በቀኖና በንስሐ ታጥቤያለሁ። ራሴ ሳልማር ብዙዎችን አሳስቻለሁ። በጨለማ ውስጥ እየተመላለስኩ አልበራላችሁም ብያለሁ። ስለ ጠፋው ልጅ ታሪክ እየሰበኩ እኔ ራሴ ጠፍቼ ነበር። አሁን ግን ከድቅድቅ ጨለማ ወደሚደነቅ ብርሃን ጌታዬ መድኃኔዓለም መልሶኛልና ብክዳትም በምልጃዋ ያልተለየችኝ ባለውለታዬ እመብርሃንን አመስግኑልኝ። ለጻድቃን ለሰማዕታት ለመላእክቱም እንዲሁ እንደየደረጃቸው ክብር ይገባል። እኔን ከአጋንንት እስራት የፈታ እዛ ቤት ያሉ ብዙ ነፍሳትንም ይፍታ ሲል ምስክርነቱን ገልጿል።
መጋቢት 30 2014 ዓ.ም በንቁ ሚዲያ ተዘጋጅቶ ወደ እናንተ ሲቀርብላችሁ የነበረው ንቁ ዜና ይህን ይመስል ነበረ። ከዜናዎቹ ጋር አብሬያችሁ የቆየሁት እኔ ሜሮን ተፈራ ነኝ። ሰላም ቆዩ።